ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ومخافته ربنا ما خلقت هذا باطلا سبحانك فقنا عذاب النار። የተከበራችሁ አባቶች፣ ወንድሞች፣ እህቶች፣ የዛሬው የጁማው ርዕሳችን የኹጥባው ሰው ሆይ እስቲ አስተንትን፣ እስቲ ራስን ተመልከት፣ ስለ አላህ በደንብ ተረዳ፣ እወቅ በሚል የሚሆን ርዕስ ቆይታ እናደርጋለን። ተፈኩር አላህ ስብሓነሁ ወተዓላ ስላስገኛቸው universe ኦች፣ ግኝቶች ማስተንተን ማገናዘብ የአላህን ታላቅነት እንድንረዳ ያደርገናል። ሰዎች ግን ከዚህ ዘንግተዋል። አላህ ተፈኩር የሚያደርጉ ሰዎችን አወደሳቸው። አለዚነ የዝኩሩን አላህ፣ እነዛ አላህን የሚያወሱ ናቸው። ቅያመን ወቅዑደን፣ ቆመውም ቁጭ ብለውም አለ። እነዚህ አላህን የሚያወሱ ብሎ አላህ የጠቀሳቸው እነማን ናቸው? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب አለ አላህ። በሰማያት በምድር አፈጣጠር የሚያስተነትኑ ተፈኩር የሚያደርጉ ሰዎች አለና አላህ ስብሓነሁ ወተዓላ በቀንና በሌሊት መፈራረቅን አለ አለ ተአምር አለ። ይህንን የሚያስተነትኑት ግን አለ ኡሉል አልባቦች ናቸው፣ የልቦና ባልተቤቶች ናቸው። ማን ናቸው? አለዚነ የዝኩሩን አላህ፣ እነዚህ የልቦና ባልተቤቶች የአላህን ታላቅነት የተረዱ ያወቁ ሁሌ አላህን ያውሳሉ። ቅያመን ቆመው፣ ወቅዑደን ቁጭ ብለው፣ ወአላ ጁኑብህም በጎኖቻቸውም ጋደም ብለው፣ ወየተፈከሩነ ፊ ኸልቅ ሰማዋት ወልአርድ በሰማያት በምድር አፈጣጠር ያስተነትናሉ። ብሎም ይላሉ ረበና ጌታችን ወይ ማ ኸለቅተ ሃዛ ባጢለን ይህም በከንቱ አልፈጠርከውም፣ ስብሓነክ ጥራት ይገባ፣ ፈቂና ዐዛበ ናር ካሳማሚው ከእሳት ከጀሃነም እሳት ጠብቀን ይላሉ። ወዘመ ስብሓነሁ ልሙዕሪዲን አላህ ተፈኩር ማያደርጉትን ደግሞ ወቀሳቸው፣ አወገዛቸው። ወከአይን ፊ ሰማዋት ወልአርድ አለ አላህ ስብሓነሁ ወተዓላ። ወከአይን ሚን አያቲን አለ ስንትና ስንት ተአምራቶች አሉ አለ። ፊ ሰማዋት ወልአርድ በሰማያት በምድር ስንትና ስንት ተአምር አለ። የሙሩነ ዐለይሃ እነሱ በሷ ያልፋሉ፣ ይመለከታሉ። ቀን ማታ ሌሊት በለው በክረምቱም በበጋውም በሁሉም ጊዜ ይመለከታሉ። ወሁም አንሃ ሙዕሪዱን እነሱ ግን ከሷ የዘነጉ ናቸው፣ ዞር ያሉ ናቸው፣ እንዳላየኑ ናቸው። አቅል ላለው ሰው universe ኡን መመልከት ሰው እኮ አደንቅም አይደለም። አቤት ጋራው ሸንተረሩ ይላል፣ አቤት ተራራው፣ አቤት greenery ው እንዴት ያምራል ይላል። ነገር ግን ይህን የሰራውን ያስገኘውን አላህ ስብሓነሁ ወተዓላን ግን ይዘነጋሉ እንጂ ተራራውን ሲመለከት ጋራ ሸንተረሩን ሁሉም ነገር ሲያይ ያደንቃል። መደነቅ ያለበትን አካል ግን ይዘነጋል። ስለዚህም ተፈኩር ማድረጋችን የአላህን ታላቅነት እንድናቅ ያደርገናል። ለዚህ ነው ሰለፎቹ በጣም ይገፋፉ ነበረ ተፈኩር እንዲያደርጉ። አቡ ደርዳ ረዲየላሁ አንሁ ምን ይላሉ? ተፈኩሩ ሰዓቲን ኸይሩ ሚን ቅያሚ ለይለቲን፣ አንድ ሰዓት ተፈኩር ማድረግ ቅያሙን ለይል ከመቆም የበለጠ ነው። አንድ ሰዓት ተፈኩር ስለ አላህ ታላቅነት አንድ ሰዓት ያስተነተነ የእሱን ታላቅነት የተረዳ ለይለ ወነሃራ እሱን ከመገዛት አይቦዝንም፣ አይሰለችም። ሁሌ አላህን ይገዛል ማለት ነው። ዋህብ ብኑ ነባህ የሚባሉት ታላቅ ዓሊም ምን ይላሉ? አንድ ሰው ተፈኩር ባደረገ ጊዜ በረዘመ ያ ነገር በጣም በበዛ ሰዓት ይገነዘባል። ሲገነዘብ ደግሞ ያውቃል። ሲያውቅ ደግሞ አሉ ስራ ላይ ይውላል፣ ስራ ይሰራል። አላህ ባዘዘው ቦታ ይገኛል፣ በከለከለው ቦታ ይከለከላል አሉ። ቢሽሩል ሐፊ ምን ይላሉ? ሰዎች የአላህን ታላቅነት ቢረዱ ቢያስተነትኑ ኖሮ ባላመጹት ነበረ። ዛሬ ሰው አላህን የሚያምፀው አላህን አላወቀማ። ማ ቀደሩላህ ሐቀ ቀድሪ ነው። አላህ ስብሓነሁ ወተዓላ ተገቢ የሆነ ክብርን አላወቁትም፣ አልሰጡትም ይላል። ስለዚህም ተፈኩር እንድናደርግ ነው። እስቲ የሰው ልጅ ይላል አላህ ራስህን ተመልከት። ወፊ አንፉሲኩም አፈላ ቱብሲሩን፣ በነፍሶቻችሁ ላይ እኮ ስንትና ስንት ተአምር አለ አትመለከቱም ይላል። ወሚን አያቲሂ ከድንቅ ተአምራቶቹ አን ኸለቀኩም ሚን ቱራብ እናንተን ከአፈር መፍጠሩ ነው።
ثم إذا أنتم ከዛም እናንተ ወዲያው بشر ሰው ሆናችሁ تنتشرون ምድር ላይ ትበተናላችሁ። አዎ የመጀመሪያው አፈጣጠር ከአፈር ነው። የሰው ልጆችን አላህ በአራት አይነት መንገድ ፈጥሯቸዋል። አባታችን አደምን ከአፈር ፈጥሮታል፣ ያለ እናት ያለ አባት። ይሄ የተአምሮች ሁሉ ትልቁ ተአምር እኮ ነው አይደል እንዴ? ትልቁ ተአምር ነው። ያለ ምንም የፈጠረ خالق السماوات والأرض የሰማያት የምድር ፈጣሪው ነው አላህ። አደምን ያለ እናት ያለ አባት ፈጠረ። ሐዋን ከአደም ጎን አጥንት ፈጠረ፣ ያለ እናት ከአባት ብቻ ማለት ነው። ሁለተኛው አፈጣጠር። ሶስተኛው አፈጣጠር እኛ የሰው ልጆች ነን። ሃቢል ቃቢል የአደም ልጆች የተፈጠሩት ከአደምና ከሐዋ ወንድና ሴት ግንኙነት ያደርጋል። ከሚገኘው የዘር ፈሳሽ አላህ ሰው እንዲሆን ያደረገው። ይህም ድንቅ ተአምር እኮ ነው። እንኳን የሰው ልጅ አይደለም ትንኝ ይፈጠራል ተብሎ ከማይታሰብ ነገር መፍጠሩ ድንቅ ተአምር ነው። አራተኛው አፈጣጠር የነቢዩላህ ዒሳ ዓለይሂ ሰላም አፈጣጠር ነው። ከእናት ብቻ አላህ ፈጠራቸው። ሰዎች የዒሳን አፈጣጠር ተአምር እኮ ነው፣ ከእናት የተፈጠረ ነው። አዎ ተአምር ነው። ከዛ በላይ ግን ተአምር የአደምም አለ፣ ያለ እናትም ያለ አባትም የተፈጠረ። ሁሉንም ግን የፈጠረው ማን ነው? አላህ ነው። ስለዚህ የሰው ልጅ እስቲ ተመልከት፣ فلينظر الإنسان مم خلق፣ የሰው ልጅ ከምን እንደተፈጠረ ይመልከት። خلق من ماء دافق፣ ተስፈንጣሪ ከሆነ ውሃ አለ አላህ፣ ጠብታ፣ ይሄ መኒ sperm ባለው ፈሳሽ ከሆነ ነገር ፈጠረው አለ። ሱብሓነላህ። ይሄ የአላህ ስብሓነሁ ወተዓላ ድንቅ አፈጣጠር ነው፣ የሰው ልጆችን የፈጠረበት። ألم نخلقكم من ماء مهين፣ እንደው የሰው ልጆችን ከደካማ ከሆነ ውሃ አልፈጠርናቸውም ይላል። የሰው ልጅ ተረዳ፣ ማንነቴን እወቅ እያለ ነው። ደካማ ከሆነ ውሃ فجعلناه في قرار مكين፣ እዛው የተረጋጋ ሆኖ የማህፀን ግድግዳ ውስጥ እንዲቀመጥ አላደረግነው? إلى قدر معلوم፣ እስከሚታወቀው ቀነ ቀጠሮ ጊዜ ድረስ ማለት ነው። فقدرناه መጠንነው አለ። ምጣኔውንም አላህ ነው የሚያውቀው። فنعم القادرون ምን ያማርን መጣኞች ነን አላል። ويل يومئذ للمكذبين ወዮላቸው በዛን ቀን ለሚያስተነትኑ ለሚያስተባብሉ አለ አላህ። ለምን ከተባለ የሰው ልጅ እንኳን የሰው ልጅ ሊፈጥር ይቅርና ደካማ የተባለችዋን ዝንብን መፍጠር አይችልም። የዓለም ሳይንቲስቶች ቢሰባሰቡ ፓርላማ ላይ ቢቀመጡ አንድ ደካማ ፍጡር እንፍጠር ቢችሉ መቼም መፍጠር አይችሉም። يا أيها الناس እናንተ የሰው ዘሮች በአጠቃላይ ስሙ፣ ضرب مثل ለእናንተ አስደናቂ ምሳሌ ተደርጎላችኋል። فاستمعوا له ለእሱ ጆሮአችን ስጡ ስሙ። إن الذين تدعون من دون الله እነዛ ከአላህ ውጭ የምትማጸኗቸው የምትገዟቸው የምትለምኗቸው لن يخلقوا ذبابا መቼም ዝንብን መፍጠር አይችሉም አለ። መቼም ቢሆናል ولو اجتمعوا له አረ ቢሰባሰቡም አላል። የሳይንቲስቱ በለው የዶክተር አይነት በለው specialist ነው የሚለው ቢሰባሰብ ምን ቢል ዝንብን መፍጠር አይችሉም። መፍጠሩማ ከባድ ነው። وإن يسلبهم الذباب شيئا ዝንብ የሆነ ነገር ነጥቋቸው እንኳን ቢሄድ لا يستنقذوه منه ከእሱ አያስጥሉትም። ضعف الطالب والمطلوب ፈላጊውም ተፈላጊውም ደከሙ አለ። አምላኪውም ተመላኪውም ደካሞች ናቸው፣ ምንም ማምጣት ማይችሉ። ما قدروا الله ይልቁንም የአላህን ክብር አላወቁም። የአላህን ቀድር ታላቅነት ማወቅን አላወቁም። حق قدره አለ ትክክለኛ ክብሩን ሊረዱ አልቻሉም። إن الله አላህ እኮ ማለት لقوي ብርቱ ነው። العزيز አሸናፊም እሱ ነው። لقوي عزيز አሸናፊ ብርቱ አላህ ብቻ ነው አለ። ይሄን ተረዳችሁ? እስቲ ደግሞ ሰማይን ተመልከቱ። እናንተ ሰዎች ዱንያ ላይ እንደፈለገው ናችሁ። ከሞትም በኋላ አይቀሰቅሰንም አይመልሰንም ብላችሁ ማን አለብኝ ብላችሁ ዱንያ ላይ የበደል አይነት አምባገነን የምትሆኑ እስቲ የእናንተስ ደካሞች ናችሁ። ሰማይን ተመልከቱ እንዴት እንደፈጠረ ማን ይበልጣል እያለ ነው። الذي خلق السبع سماوات طباقا ያ ሞትና ህይወትን የፈጠረው ጌታ ንግስና በእጅ ያለው ጌታ እኮ አላህ ማለት ሰማያት ሰባት ሰማያቶችን የተነባበሩ አድርጎ የፈጠረ ነው። የተነባበሩ ما ترى في خلق الرحمن አራሕማን ከፈጠረው ካስገኘው universe አትመለከትም። ምን من تفاوت መዛነፍን መጣመምን አትመለከትም፣ እንከን የለውም። فارجع البصر እስቲ አይንን መልስ፣ هل ترى من فطور ከሽንቁር ቀዳዳ ትመለከታለህ። ሰማይ ላይ እንከን ታገኛለህ። የሰው ልጅ በሰራው ፎቅ ባጌጠው ምን ባለው እንከን ታገኛለህ። አራሕማን ግን ባስገኘው አላህ በፈጠረው ቀዳዳ ትመለከታለህ፣ እንከን ታያለህ። እስቲ ተመልከታለህ። ثم ارجع البصر كرتين፣ አሁንም ደጋግመህ ለሁለተኛ ጊዜ አይንን መላልሰህ ተመልከት ወደ ሰማይ። ينقلب إليك البصر፣ ይልቁንም አይንህ ወደ አንተ ይመለሳል። خاسئا وهو حسير፣ የከሰረ የተዋረደ የደከመ ሆኖ ወደ አንተ ይመለሳል እንጂ አላህ ባስገኘው ነገር እንከን አታገኝም። ولقد زينا السماء الدنيا፣ በእርግጥም የቅርቢቷን ሰማይ አጊጠናታል። بمصابيح አለ በማብራቶች ከዋክብቶችን ተመለከታቸዋል። وجعلناها አደረግናት رجوما للشياطين ለሸይጣን መምቻ አደረግናት። ከዋክብቶች ሶስት ጥቅም አላቸው። ሸይጣኖች ይወገሩበታል፣ ሰዎች መንገድን ይመሩበታል። وبالنجم هم يهتدون እንዳለ ለመንገድ አቅጣጫ ይዩበታል። ለሰማይም ጌጥ አድርጎ አላህ ፈጥሯታል። وأعتدنا لهم عذاب السعير አለ አላህ። ስለዚህ أأنتم أشد خلقا أم السماء፣ በአፈጣጠር በኩል እናንተ ናችሁ ብርቱ ወይስ ሰማይ? بناها ገነባት፣ رفع سمكها ጓኗንም ከፍ አደረጋት፣ فسواها አስተካከላት፣ وأغطش ليلها وأخرج ضحاها ሌሊቷን አጨለመ፣ ቀኗን ደግሞ ገለጸ፣ ብርሃን በብርሃን አደረጋት። لخلق السماوات والأرض የሰማያት የምድር አፈጣጠር أكبر من خلق الناس አለ። ይነጻጸር ከተባለ ከሰው ልጅ አፈጣጠር የበረታ ነው አለ። ولكن أكثر الناس لا يعلمون ነገር ግን አብዛኞቹ ሰዎች አያውቁም አለ። አረ እሱን ተውት። ቀን ትሰራለህ፣ ትደክማለህ፣ ምን ትላለህ፣ ሌሊት ታርፋለህ። ማን ያስገኘው? وجعلنا نومكم سباتا አለ። የእናንተን እንቅልፋችሁን እረፍት አደረግንላችሁ። وجعلنا الليل لباسا ሌሊትን ደግሞ ልብስ ብሎ ጠራው፣ ሽፋን አደረግንላችሁ የምትሰተሩበት። وجعلنا النهار معاشا ለቀኑን ደግሞ መንቀሳቀሻ አደረግንላችሁ። إلى يوم القيامة ጨለማ ቢሆን የሰው ልጅ ምን ይውጠው ነበር? إلى يوم القيامة ቀን ቢሆን የሰው ልጅ እንዴት ያርፍ ነበር? አላህ ይኸው ሁሉ አመቻቸው እሱ ነው። ስለዚህ ተገቢውን ክብር ልትሰጡት ልታመልኩት ይገባል። እናንተም ቢብትሉም ነገር ግን በሰማይ በምድር ያለው በአጠቃላይ تسبح له السماوات السبع ሰባቱ ሰማያት والأرض ምድርም ومن فيهن በውስጣቸው ያለው ሁሉ አላህን ይቀድሳሉ ያጠራሉ። وإن من شيء إلا يسبح بحمده ከነገሩ አንድም የለም እሱን አላህን የሚያጠራ የሚቀድስ ቢሆን እንጂ። ولكن لا تفقهون تسبيحهم ነገር ግን የእነሱን ተስቢህ እናንተ አትረዱም። إنه كان حليما غفورا። አዎ يسبح لله ما في السماوات وما في الأرض ነው። ስለዚህ አላህ በፈጠረው ነገር ሁላችን ይሄ ከሆነ የትዳር አጋርህም ትልቅ ተአምር ነው። አላህ ከጂኒ ተጋባ አላለህም፣ ከእንስሳ ተጋባ አላለም። ከማን? ከእናንተው ከሰው። ومن آياته ከድንቅ ተአምራቶቹ أن خلق لكم من أنفسكم ከነፍሶቻችሁ ለእናንተ መፍጠሩ ነው። ምንን? أزواجا ሚስቶችን አለ። ለወንዶች ሚስቶችን፣ ለሴቶች ባሎችን። لتسكنوا إليها ወደ እሷ እንድትረኩ። ልብ በሉ፣ እንድትረኩ በምን? በሐላል ጋብቻ እንጂ በዝሙት የዘላለም ጸጸት እንጂ እርካታ የሚባል የለም። እርካታ ደስታ ሊገኝ የሚችለው አላህ በፈለገው በሐላል ጋብቻ ብቻ ታገኘዋለህ። لتسكنوا إليها وجعل بينكم مودة ورحمة በመካከላችሁ ፍቅርና እዝነትን አደረግን። إن في ذلك لآيات لقوم يتفكرون ለሚያስተነትኑ ሰዎች ድንቅ ተአምር አለ አለ አላህ سبحانه وتعالى። ስለዚህ ይህን ድንቅ ተአምር ይህን ልዩ ስጦታ አላህ ነው የሰጠውና ወደ ጋብቻ ፍጠን ነው። አግባ። ርዝቅ ከአላህ ነው። إن الرزق አሉ ርዝቅ እኮ ليطلب العبد አንድ የአላህ ባሪያ ይፈልገዋል። كما يطلبه أجله ልክ አጀሉ እንደሚፈልገው ሞት እንደሚያሳድድህ ርዝቅም ያሳድድሃል አለ። لو أن رجلا هرب من رزقه አንድ ሰው ከርዝቁ ቢሸሽ كهربته من الموت ከሞት እንደሚሸሸው لأدركه رزقه ርዝቁ ያገኘዋል። كما يدركه الموت ሞት እንደሚያገኘው። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. أستغفر الله، أستغفر الله، أستغفر الله.
الحمد لله خالق السماوات والأرض جعل في خلقه آيات للمتفكرين. اللهم ربنا لك الحمد، آمنا بك وبملائكتك وكتبك ورسلك واليوم الآخر والقدر خيره وشره، ونشهد أن لا إله إلا أنت، رضينا بك ربا وبالإسلام دينا، ونشهد أن سيدنا محمدا عبدك ونبيك، فاللهم صل وسلم وبارك عليه وعلى آله وصحبه والتابعين. أما بعد، فأوصيكم عباد الله ونفسي بتقوى الله. قال تعالى: إن في اختلاف الليل والنهار وما خلق الله في السماوات والأرض لآيات لقوم يتقون. ተፈኩር ማድረግ እጅግ አስፈላጊ እንደሆነ ተነጋገርን። እስቲ ራሳችንን እንመልከት። ቀን ማታ መፈራረቁ የአላህ ስብሓነሁ ወተዓላ ሀያልነትን ዓለም ላይ አላህ እያሳየን ነው። በንፋስ ያጠፋቸው፣ በውሃ ያጠፋቸው፣ እንደዚሁ በጩኸት ያጠፋቸው፣ ከሰማይ ጠጠርን ድንጋይን አዝንቦ ያጠፋቸው ህዝቦች እንዳሉ ተመልክተናል። በዘመናችንም ሰደድ እሳት በለው፣ ንፋስ በለው፣ የተለያየ የራሱ ሰራዊቶች ብዙ አሉና እንደፈለገ ማድረግ የሚችል ጌታ ነውና የእርሱን ታላቅነት አውቀን ወደሱ እንመለስ። ርዝቃችን ሲበዛ፣ ሀብት ሲመጣ አላህን አናምፀው። አላህን የምናምፀው ከሆነ ከባድ ኪሳራ ውስጥ እንገባለን። فلينظر الإنسان مم خلق አለ በመጀመሪያው ላይ። በሌላ ቦታ ላይ فيا أيها الإنسان ما غرك بربك الكريم፣ አንተ የሰው ልጅ ቸር በሆነው ጌታ ምን ሸነገለህ? ምንድን ያታለለህ? الذي خلقك فسواك فعدلك፣ ያ ፈጥሮ ሁሉን ነገር ያስተካከለህ፣ ቅርጽህን አሳምሮ የፈጠረን ጌታ በእሱ ትሸነገላለህ፣ እሱን አትገዛም፣ እምቢ ትላለህ። የሚያበላህ የሚያጠጣ እሱ ነው። እንዴት ኪስ ሲያብጥ ከላ ይቆጠብ የሰው ልጅ። إن الإنسان ليطغى፣ የሰው ሲባል ልጅ ሲባል ድንበር ያልፋል። أن رآه استغنى፣ ራሱን የተብቃቃመውን ሲመለከት፣ ይሄ ደግሞ መጥፊያ ሊሆን ይችላል። ተጠንቀቅ ነው። ثم اعلموا معشر المؤمنين أن الله أمركم بأمر كريم ابتداء فيه بنفسه، فقال عز من قائل: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وأنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم إنا نسألك العافية في الأبدان والأمن في الأوطان والرحمة بالأهل والإخوان والفوز بالنعيم والرضوان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين يا رب العالمين، يا أكرم الأكرمين، يا حي يا قيوم، برحمتك نستغيث. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. أقم الصلاة.
ለቡ መብራት ኃይል ከአልሐበሺ መስጂድ አጠገብ 65 ሺህ ካሬ ላይ ባረፈው ዘመናዊ መንደራችን ላይ በውስጡ የመዋኛ ገንዳ፣ የልጆች መጫወቻ ሰፊ ስፍራ፣ library፣ መናፈሻ እንዲሁም የኤሌክትሪክ መኪና ቻርጅ ማድረጊያ አብረን እናስረክበውታለን። የቱርክና Arabic design ባላቸው ቤቶቻችን ላይ ከባለ አንድ እስከ ባለ አራት መኝታ በተለያየ ካሬ አማራጭ አቅርበንልዎታል። ታዲያ ይሄን ሁሉ በ8% ቅድመ ክፍያ፣ 40/60 የባንክ አማራጭ ከወለድ ነፃ አመቻችተንልዎታል። ቀድመው ለሚመጡ ደንበኞቻችን እስከ 30% ታላቅ ቅናሽ እነሆ እያልነዎት ነው። ለበለጠ መረጃ በ0913 33 47 78 ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።